ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ ደግሞ ስለ erectile dysfunction ወይም ደግሞ የወንዶች ብልት ለመቆም መቸገር ወይም ደግሞ አለመቆም ምን አይነት ምክንያቶች አሉት? ብዙ ጊዜ እንደዚህ አይነት ክስተቶች ወይም ደግሞ እንደዚህ አይነት ችግሮች በሚዲያዎች እንዲሁም ደግሞ ሰዎች በቀላሉ ለማውራት ይቸገራሉ። እንዲሁም ከዚህ ጋር በተለይ ደግሞ ወንዶች በአብዛኛው በሚባል በተለይ ደግሞ እድሜያቸው ወንዶች እየገፋ በሄደ ቁጥር ለዚህ ችግር የመጋለጥ እድላቸው በጣም ሰፊ ነው። ከዚህ ጋር ተያይዞ ታዲያ ብዙ የሚከሰቱ ችግሮች ሊኖሩ ይችላሉ። ከጤና ችግር ባሻገሩ የአካባቢ ላይ ወይም ደግሞ ከቤተሰብ ጋር ያለውን ችግር የማባባስ፣ እንዲሁም ደግሞ ከትዳር ጓደኛ ጋር እንዲሁም ደግሞ አብሮ ተጣምሮ ከሚኖር ሰው ጋር ያለውን ነገር በጣም ችግር ውስጥ የመክተት ሁኔታዎች ሊከሰቱ ይችላሉ። ለመሆኑ የ erectile dysfunction ወይም ደግሞ ከብልት አለመቆም ወይም ደግሞ ብልት በበቂ ሁኔታ አለመቆም ምክንያቶቹ ምንድን ናቸው? እነዚህን ምክንያቶች በዚህ ዝግጅት እነግራችኋለሁ። በቀጣይ ደግሞ ሰዎች ማድረግ ያለባቸው ወይም ደግሞ ይሄ ችግር ያለባቸው ሰዎች እንደ መፍትሄ ማድረግ ያለባቸው ነገሮች ምንድን ናቸው? በተለይ ደግሞ ከዚህ ጋር በተያያዘ ብዙ የምታውቋቸው መድኃኒቶች market ላይ ይኖራሉ። በተለይ ደግሞ እንደ sildenafil ወይም ሰዎች በሚያውቁት ስም ቪያግራ በተሰኘው መድኃኒት ሰዎች በመጠቀም ያለውን ችግር ለመቅረፍ ይሞክራሉ። ነገር ግን እነዚህ መድኃኒቶች በአብዛኛው በሚባል ደረጃ ለሁሉም ሰዎች እኩል አይሰሩም፣ ወይም ደግሞ ለሁሉም ሰው ላይሰራ ይችላል። ምናልባት ከ50 እስከ 70% የሚሆኑ ሰዎች ጥሩ መልስ በዚህ መድኃኒት ሊያገኙ ይችላሉ። ነገር ግን ቀሪዎቹ ብዙም ለውጥ ላያመጡ ይችላሉ። እንዲሁም ደግሞ ቋሚ ወይም ደግሞ አጠቃላይ ቋሚ በሚባል መፍትሄ አይደለም። ምክንያቱም በየጊዜው እንደዚህ አይነት መድኃኒቶችን መጠቀም ያስፈልጋል ወይም ደግሞ ያንን ችግር ለማለፍ ማለት ነው። ስለዚህ ምን አይነት ተፈጥሯዊ መንገዶች አሉ የሚለውን ደግሞ በቀጣይ ዝግጅቴ ላይ ይሰራላችኋለሁ። በዚህ ዝግጅት ግን ዛሬ አብዛኞች ሰዎች የሚቸገሩባቸው ወይም ደግሞ አብዛኞቹ ወንዶች ሊቸገሩ የሚችሉባቸው ይሄ erectile dysfunction የምንለው ወይም ደግሞ ብልት ያለመቆም ወይም ደግሞ በበቂ ሁኔታ ብልት መቆም አለመቻል ምን አይነት ምክንያቶች አሉት የሚለውን በዚህ ዝግጅት እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ እንድትከታተሉ ጋብዛለሁ። ብልት በበቂ ሁኔታ አለመቆም ወይም ደግሞ ብልት መቆም አለመቻል በጣም ብዙ ምክንያቶች ሊኖሩት ይችላሉ። ከዚህ ውስጥ የመጀመሪያው ታዲያ የስነ ልቦና ችግር ወይም ደግሞ psychological factor የምንላቸው ናቸው። ከነዚህ ውስጥ ታዲያ እንደ ጭንቀት፣ ድባቴ የመሳሰሉ የጤና ችግሮች ብልት በበቂ ሁኔታ እንዳይቆም ወይም ደግሞ ጭራሹኑ እንዳይቆም ሊያደርጉ ይችላሉ። በተለይ አካባቢ ላይ የሚፈጠሩ የፍርሃት ሁኔታዎች፣ በተለይ ደግሞ ከ partner ጋር ደግሞ አብሮ ከሚኖሩ ሰዎች ጋር የእፍረት ጉዳይ ወይም ደግሞ እችላለሁ አልችልም የሚሉ ራስን የመጠራጠር ጉዳይ፣ በራስ የመተማመን ጉዳይ፣ እንዲሁም የሰውነት ወይም ደግሞ የቁመና ጉዳይ፣ እንደዚህ እንደዚህ አይነት ነገሮች ሰዎች በቀላሉ ብልታቸው እንዳይቆም ወይም ደግሞ ጫና ውስጥ እንዲገቡ በማድረግ የሚፈለገውን ወይም ደግሞ target አድራቀሱትን ነገር ለማድረግ ያስቸግራቸዋል። እንዲሁም ደግሞ በተጨማሪ ከዚህ ጋር በተያያዘ ሌሎች የጤና ችግሮች በተለይ ደግሞ በጊዜ ሂደት ድባቴ ወይም ደግሞ ጭንቀት የመምጣት እድል ሊኖር ይችላል። ሁለቱም የራሳቸው የሆነ አስተዋጽኦ አላቸው። ጭንቀት erectile dysfunction ወይም ደግሞ ብልት አለመቆምን ያመጣል። እንዲሁም ደግሞ ብልት አለመቆም በራሱ ጭንቀትን ያመጣል። ስለዚህ ሁለቱም የየራሳቸው የሚያደርጉት ተጽዕኖ አለ ማለት ነው። ስለዚህ አንድ ሰው ጭንቀት ውስጥ ወይም ደግሞ ድባቴ ውስጥ በሚገባ ሰዓት ይሄ የብልት መቆም ወይም ደግሞ ብልት ለመቆም መቸገር ሁኔታዎች ሊከሰቱ ይችላሉ። እንዲሁም ደግሞ ከዚህ ጋር ተያይዞ ደግሞ የሚወሰዱ መድኃኒቶች እንደ ጭንቀት መድኃኒት ያሉ ብልት የመቆም እድልን የመቀነስ ሁኔታ አላቸው። ሌላው በአብዛኛው ሰዎች እድሜያቸው ሲጨምር፣ በተለይ ደግሞ ወንዶች እድሜያቸው ከ40 ዓመት በኋላ ሲሆን የብልት የመቆም መጠን ወይም ደግሞ ብልት የመቆም ሁኔታው የመቀነስ ባህሪ ያሳያል። ከዚህ ጋርም ተያይዞ ደግሞ ሌሎች የጤና ችግሮች አብረው ካሉ ደግሞ ብልት የመቆም እድሉን በጣም ሊቀንሰው ወይም ደግሞ ሙሉ ለሙሉ ሊያጠፋው ይችላል። ስለዚህ ከእድሜ ጋር ተያይዞ የሚፈጠሩ ብዙ የጤና ችግሮች አሉ። የልብ ህመም፣ የደም ግፊት፣ የስኳር ህመም እንዲሁም ደግሞ የቴስቴስትሮን መቀነስ። በተለይ ደግሞ ቴስቴስትሮን ከብልት መቆም ጋር ቀጥተኛ የሆነ ግንኙነት አለው። ብልት ለመቆም ከሚያስፈልጉ ነገሮች መካከል ቴስቴስትሮን የተሰኘው ሆርሞን አንዱ ነው። ስለዚህ ይሄ ሆርሞን በበቂ ሁኔታ ሰውነት ውስጥ ከሌለ ወይም ደግሞ የቪታሚን ዲ እጥረት ካለ ወይም ደግሞ ሰዎች በበቂ ሁኔታ እንቅልፍን የማይተኙ ከሆነ የዚህ ሆርሞን እጥረት የመከሰት እድሉ በጣም ሰፊ ነው። ስለዚህ ይሄም በቀላሉ ብልት የመቆም እድልን የመከልከል ሁኔታ የመፍጠር እድል አለው። ሶስተኛው ችግር ደግሞ ሌሎች የጤና ችግሮች ናቸው። የልብ ህመም፣ ስትሮክ፣ የደም ግፊት፣ ስኳር እንዲሁም depression የምንላቸው የህመም አይነቶች ቀጥታ የሆነ ግንኙነት ከብልት መቆም ጋር ሊኖራቸው ይችላል። በአብዛኛው በተለይ ደግሞ ከእድሜ ጋር ወይም ደግሞ እድሜ ከመጨመር ጋር ተያይዞ እነዚህ ህመሞች የመከሰት እድላቸው ሰፊ ነው። እንዲሁም ደግሞ ሌሎች peripheral vascular disease የምንላቸው ወይም ደግሞ በተለይ ደግሞ ጥቃቅን ወይም ደግሞ ቀጫጭን የሆኑ የደም ስሮች ላይ ህመም መከሰት ይሄ ብልት እንዳይቆም የማድረግ እድሉን በጣም ይጨምረዋል። ብልት የመቆም ሁኔታው የሚከሰተው በብዙ ምክንያቶች ነው። ለምሳሌ ሆርሞን ሁኔታዎች ብልት መቆምን ይቆጣጠራሉ። እንዲሁም ደግሞ የነርቭ ስርዓት የብልት መቆምን ይቆጣጠራል። ስለዚህ አንድ ሰው ብልቱ ለመቆም የነርቭ ስርዓቱ ወይም ደግሞ parasympathetic የምንለው የነርቭ አይነት dominate ማድረግ አለበት ወይም ደግሞ more በዛ ጊዜ ነው ብልት የሚቆመው። እንዲሁም ደግሞ sympathetic የምንለው activation ወይም ደግሞ ሰዎች ሲደነግጡ ወይም ደግሞ ሲበረግጉ፣ ሲፈሩ ልባቸው ይመታል፣ አይናቸው ይፈጣል። በእንደዚህ አይነት moment ኦች ወይም ደግሞ ይሄኛው የነርቭ ስርዓት በጣም በተነቃቃበት ሰዓት የብልት የመቆም እድሉ በጣም አናሳ ነው። ስለዚህም ነው parasympathetic activation ወይም ደግሞ parasympathetic የነርቭ ስርዓት ሌሊቱን ወይም ደግሞ አንድ ሰው ተኝቶ እያለ more dominate ያደርጋል። ስለዚህ አንድ ሰው በተለይ ደግሞ ወንዶች ጠዋት ከመኝታቸው ሲነሱ ብልታቸው ቆሞ ሊያገኙ ይችላሉ። ነገር ግን በእንደዚህ አይነት በድንጋጤ፣ በፍርሃት ወይም ደግሞ በጭንቀት ውስጥ ሆነው ብልታቸው የመቆም እድሉ በጣም አናሳ ነው። ስለዚህ አንድ ሰው እድሜው በጨመረ ቁጥር እነዚህ ህመሞች የመከሰት እድላቸው በተለይ ደግሞ vascular disease ምንላቸው ወይም ደግሞ የደም ስርን ሊያጠቡ የሚችሉ ለምሳሌ እንደ ኮሌስትሮል፣ atherosclerosis ምንላቸው ወይም ደግሞ የደም ቧንቧ ውስጥ የሚጋገሩ ቅባቶች ወይም ደግሞ ጤናማ ያልሆኑ ቅባቶች የደም ስሩን በማጥበብ ወደዛ የሚሄደውን የደም ፍሰት ወይም ደግሞ ወደ ብልት የሚሄደውን የደም ፍሰት በመቀነስ ብልት በቀላሉ እንዳይቆም የማድረግ እድሉን በጣም ይፈጥራሉ። ሌላው ደግሞ የተለያዩ መድኃኒቶች ናቸው። በተለይ ደግሞ ለድባቴ የሚሰጡ እንዲሁም ደግሞ ለመዝናኛ ተብለው የሚወሰዱ መድኃኒቶች ብልት እንዳይቆም በማድረግ በጣም ከፍተኛ አስተዋጽኦ ያደርጋሉ። ከዚህ ጋር በተገናኘ በተለይ ደግሞ ከ recreational መድኃኒቶች ወይም ደግሞ ከመዝናኛ መድኃኒቶች ጋር በተገናኘ ወይም drug ኦች ጋር ወጣቶች በብዛት ይህንን በመጠቀም በተለይ እድሜያቸው ሳይገፋ ወይም ደግሞ በወጣትነታቸው ብልት የመቆም ሁኔታቸውን ያጡታል። በተለይ እነዚህ recreational drugs የምንላቸው በጣም አደገኛ፣ ሌሎች የጤና ችግሮችንም ሊያስከትሉ የሚችሉ፣ እስከ ድንገተኛ ሞት ጭምር ማለት ነው ሊያስከትሉ የሚችሉ የመድኃኒት አይነቶች ናቸው። እነዚህ መድኃኒቶች የጎንዮሽ ተጽዕኗቸው ወይም ደግሞ የጎንዮሽ ችግራቸው ብልት እንዳይቆም የማድረግ እድሉን ይፈጥራሉ። ሌላውና የመጨረሻው ደግሞ የሆርሞን መዛባት ወይም ደግሞ በደማችን ውስጥ ወይም ደግሞ በሰውነታችን ውስጥ የሚገኙ የሆርሞን መጠኖች መዛባት ነው። ለምሳሌ ቴስቴስትሮንን መውሰድ እንችላለን። ቴስቴስትሮን የወንድ ሆርሞን ነው። ወይም ደግሞ ወንዶች ወንድነትን እንዲላበሱ እንዲሁም ደግሞ የተለያዩ metabolism ወይም ደግሞ ሰውነታቸው ውስጥ የተለያዩ ሁኔታዎችን የመከወን ሁኔታዎች የሚከሰቱት ከእነዚህ አይነት ሆርሞኖች ጋር በተገናኘ ነው። ቴስቴስትሮን በጣም ብዙ ጥቅሞች አሉት። ወንድ ላይ ብልት እንዲቆም በማድረግ፣ ወንድ ወይም ደግሞ ድምፁ እንዲወፍር በማድረግ፣ ወንድ ጥሩ ደረት ወይም ደግሞ ጥሩ አቋም የወንድ የምንለው አቋም እንዲኖረው በማድረግ ከፍተኛ የሆነ አስተዋጽኦ ያደርጋል። የዚህ ሆርሞን መዛባት ብልት እንዳይቆም ወይም ደግሞ እንዳይነሳ የማድረግ እድሉን ይፈጥራል። እንዲሁም ከዚህ ጋር በተገናኘ ወይም ደግሞ ከሆርሞን ጋር በተገናኘ የታይሮይድ ሆርሞን ማነስ፣ በተለይ የታይሮይድ እጥረት ሲኖር ወንዶች የብልታቸው ሁኔታ ወይም ደግሞ ብልታቸውን ለመቆም የመቸገር እንዲሁም ደግሞ ቆሞ ቶሎ የመመለስ ሁኔታ የመከሰት እድሉ በጣም ሰፊ ነው። እንዲሁም ከዚህ ከሆርሞን ጋር በተገናኘ prolactin የሚባለው የሆርሞን ሁኔታ ወይም ደግሞ የሆርሞን መጠን በሰውነት ውስጥ አናሳ ሲሆን እንደዚሁ ብልት ለመቆም በጣም ያስቸግራል። እነዚህን ዛሬ የጠቀስናቸው ችግሮች በአብዛኛው ወንዶች ላይ የ erectile dysfunction ወይም ደግሞ ወንዶች ላይ ብልት እንዳይቆም የማድረግ እድል የሚፈጥሩ condition ኦች ወይም ሁኔታዎች ናቸው። እነዚህን ሁኔታዎች በማወቅ ወይም ደግሞ በማረጋገጥ፣ ሌሎች ምርመራዎችንም እንደዚሁ በማድረግ፣ በተለይ ደግሞ የሆርሞን ምርመራዎችን በማድረግ ሰዎች ወይም ወንዶች በቀላሉ ያለባቸው የ erectile dysfunction ወይም ደግሞ ብልት ያለመቆም ወይም ደግሞ ከቆመም ቶሎ የመመለስ ችግሩ ምክንያት ምን እንደሆነ በቀላሉ ማወቅ ይቻላል። በቀላሉ መታወቅ ከተቻለ መፍትሄ ማግኘት ይቻላል። ብዙ አማራጮች አሉ ሕክምናውን በተመለከተ፣ ከሚዋጡ መድኃኒቶች እስከ penile implant ወይም ደግሞ ብልት ውስጥ የሚገባ implant የተሰኘ መሳሪያ ወይም ደግሞ እቃ ይኖራል። ያ ብልት ቶሎ እንዲቆም ወይም ደግሞ ቆሞ ቶሎ እንዳይመለስ በማድረግ በማገዝ ብዙ ለውጦችን ካስገኙ የሕክምና አማራጮች መካከል ነው። ነገር ግን ተፈጥሯዊ በሆነ መንገድ እነዚህ በተለይ ደግሞ የብልት ያለመቆም ችግር እንዲሁም ደግሞ ከቆመ በኋላ ቶሎ እንዳይመለስ የሚሆንባቸውን ምክንያቶች ለማስቀረት በተፈጥሯዊ መንገድ ሰዎች ማድረግ ያለባቸው ነገሮች ምንድን ናቸው? ቅድም እንደነገርኳችሁ በቀጣይ ክፍል የምሰራው ቪዲዮ ይሆናል። ዝግጅቱን እንደምትወዱት ተስፋ አደርጋለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe ማድረጉ እንዳትረሱ። እንደዚሁ አዳዲስ ቪዲዮችን ስጭን ቀጥታ ለመመልከት ያስችላችሁ ዘንድ የደወል ምልክቷን ብትጫኑ ቀጥታ ቪዲዮ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት ጠብቃችኋለሁ።
ጥያቄ ወይም አስተያየት ካላችሁ የ comment section ላይ መጻፍ ትችላላችሁ። እናንተ ለሚነሱ ጥያቄዎች ወይም አስተያየቶች መልስ እሰጣለሁ። በቀጣይ በክፍል 2 የብልት መቆም ችግር ወይም ደግሞ የብልት መቆም ወይም ደግሞ ከቆመ በኋላ ቶሎ የመመለስ ችግር በቤት ውስጥ ምን አይነት መፍትሄዎች ወይም ደግሞ ተፈጥሯዊ በሆነ መንገድ ምን አይነት አማራጮች አሉ፣ እነዚህን እናወራለን። እስከዛው መልካም ጊዜ።